ተከፍተሽ ማየት አልፈልግም።
ከዚህ በኋላ ኤርሚያስ ቤት ተመልሰን መሄድ አንችልም።
ስለዚህ ያስከፋሽ ኤርሚያስ ነው ማለት ነው። ንገሪኝ፣ ምን አድርጎሽ?
እባክህን አባዬ ምንም አትጠይቅም። መጀመሪያም እኮ ይህንን ነበር የፈራሁት። የእናትና የልጅ ሁኔታ ምን
ኑሐሚን አንዱን ችግር አለፍኩ ስትል ሌላው ችግር ይመጣባታል፣ ይጋፈጥባታል። ታዲያ አሁን ላይ ያለችበት ችግር በጣም ቢከብዳትም እና ቢከፋትም አባቷ ጋር ሄዳ ሆስፒታል አልቅሳለች። ያስለቀሳትም ነገር አባት ስለሆነ መናገር አልፈለገችም። ታዲያ አባቷ ምን ሆነሽ ነው ልጄ፣ ምን ለምን ከፋሽ፣ ምን ሆነሽ ነው ብሎ ሲጠይቃት አባዬ ምንም እንዳትጠይቀኝ ነበር ያለችው። ታዲያ እሱም ያስከፋት ኤርሚያስ እንደሆነ ካወቀ በኋላ በቃሽ ችግር የለውም ምንም አታስቢ፣ ምክንያቱም እዛ ቤት ተመልሰን መሄድ የለብንም ከዚህ ቦታ በኋላ ብላ ነበረ ለአባቷ የነገረችው። ታዲያ ጓደኛው ሌላ ማረፊያ ቦታ እንዳዘጋጀላቸውና እንዲሁም ደግሞ ለጊዜው እዛ እንዲያርፉ ነበር የጠየቀችው። እሱም ደግሞ አንቺ ከመናገርሽ በፊት እሱ እኔ ጋ ነው የምታርፉት ብሎ ነግሮኛል። ግን ደግሞ እሱ ቤት መሄድ አይጠበቅብንም፣ ሌላ ቤት ይፈልግልንና እዛ ቤት እናርፋለን ነበር ያለው። አባቷም ደግሞ በዚህ ተስማምቶ ነበር። ታዲያ ለዚህ ደግሞ ያልተስማማው አቶ ለይኩን ሊስማሙ አልቻሉም። የኔ ቤት ትልቅ እያለ ጭራሽ ሌላ ቤት ልወስዳችሁ አልችልም፣ ስለዚህ ከእኔ ቤት ነው የምትሆኑት ነበር ያለው። ታዲያ አቶ ለይኩን ያሰበው አንድ ልጁን ለእሷ ለመዳር ሀሳቡ እና እቅዱ ነበረው። ታዲያ ኖላዊ ይሄንን ያወቀችው ነገር የለም። ልጁን በተደጋገመ ስለ ኑሃሜ እየደጋገመ ስለ ቁንጅናዋ፣ ስለ ስርዓቷ እንዲሁም ደግሞ ምን አይነት ልጅ ነች እያለ እየነገረው ነበር። ታዲያ ናሆምም የእሷን ነገር ደጋግሞ ሲያወራበት ይችን ልጅ ግን ባውቃት ደስ ይለኛል ብሎ ነበር። ታዲያ ይቺ ልጅ ሌላ ፍቅረኛ ስላለችውና እሷን መለየት ስለማይፈልግ በጣም እንደሚወዳትም ቢነግረውም በፍጹም ያቺ ልጅ ላንተ የምትሆን ልጅ አይደለችም። ምክንያቱም ያቺ ሴትዮ አንተን ልቀይርክ አልቻለችም። አንተን ልትቀይርክ የምችል ነው ማግባት ያለብህ። ስለዚህ አብራክ የምታበጨበጭብ ከሆነ በየክለብ ቤቱ የምትዞር ከሆነ በፍጹም ላንተ ልትሆን አትችልም፣ ላንተ ሚስትም ልትሆን አትችልም እያለ ነበረ ለናሆምም እየነገረው ያለው። ቢነግረውም ግን ናሆም እንደሚወዳትና በፍጹም እንደማይችል እንደማይተዋት ነበር የነገረው። ታዲያ አሁንም ቢሆን አባቱ ከሱ እንደሚሰርዘውና እንደማይፈልገው አስፈራርቶት ነበር። ናሆምም ደግሞ በአጋጣሚ ትውውቅ ቢኖራቸውም እስካሁን ድረስ ጥቁር ትሁን ቀይ አያውቃትም ማለት ነው። ግን ናሆሜን እዛ ቤት እንደሆነ የአቶ ለይኩን ልጅ እንደሆነ አላወቀችም። ታዲያ ኤርሚያስን እስከ ጥግ ድረስ ታምነው ነበር። ታዲያ ያመነችው እየከዳት አቶ ኤርሚያስ ይወዳታል። ፍቅሩም ደግሞ የሚካድ ነገር አይደል። ኑሐሚን እንደሚወዳት ደጋግሞ ያወራል። ከዛ ደግሞ እዛች ልጅ ያለው ልጅ ግንኙነት ለገንዘብና ለገንዘብ ለጥቅም ብቻ እንደሆነ ሊያስረዳት ቢሞክርም የሚወዳትም ለገንዘብ ብቻና ለገንዘብ ብቻ ነው። ምክንያቱም በተደጋጋሚ እሷም በፍቅረኛዋ ላይ እየባለገች እንደሆነ ስታውቀው ግን ሊጸጽታት አልቻለም። ዛሬ ግን ከናሆሚ ጋር ያለውን ግንኙነት ስታቅ ባለበት ሄዳ ስታየው ባይኗ አምናለች። ግን ደግሞ ከአንተ ጋር ሁለተኛ መኖር አልፈልግም፣ አይንክን ላለማየት ናሆሜን ይቅርታ ጠይቃ ከእሷ ጋር ህይወቷን ለመቀጠር ሞክራለች። እግሩ ላይም ወድቃለች ማለት ነው። እባክህን ናሆሜ ይቅር በለኝ እያለች በጸጸት ከሱ ጋራ ለመኖር ፈልጋለች። ከዚህ በኋላ እሱና እሷ ብቻ እንዲጋቡ አባቱን አሳምኖ አባቱን ተዋውቃ ቤተሰቡን በሙሉ ተዋውቃ ሚስቱ እንደምትሆን ነግረዋለች በስርዓት። ታዲያ ይሄ ነገር የሚኖር ነገር አይመስለኝም። እባክሽን አብራ አንቺ እንዳሰብሽው አይሆንም። አባዬ ደግሞ እንኳን ፊትሽን ሊያየው ገና ለገና ሳያውቅሽ ነው ዝም ብሎ የሚጠላሽ። እናም ደግሞ እኔንም አታስጨንቂኝ። ለምንድን ነው አንቺ ደግሞ ሌላ ጭንቀት የምትፈጥሪብኝ? እሱ ከቤት ሌላ ጭንቀት ሆኖብኛል። እማዬና አባዬ በቅርቡ ይመጣሉ።
ስለዚህ እነሱ ሲመጡ አብረው የሚሆነውን እናያለን። አብራ ደግሞ ከዛ በፊት ያለውን ነገር ራስሽን አረጋግተሽ እኔን ለማረጋጋት ብትሞክሪ ይሻላል። አባዬን ለማሳመን ብዙ ነገሮች ፈጥሬ ነበር፣ ግን ደግሞ ላሳምነው አልቻልኩም። የማውቃትን ልጅ እንዳገባት እያስገደደኝ ነው ያለው፣ ግን ደግሞ በፍጹም አንቺን ትቼ እንደማላገባ ነበረ ቃል ምገባልሽ አላት። ያንም ደግሞ ቃል የገባላት ምክንያት ናሆም እንግዲህ ጭንቀት ውስጡ ቢሆንም እስካሁን ድረስ የሚያገባትን ልጅ ወይም ደግሞ አባቱ የመረጣትን ልጅ አላወቃትም፣ ሊያውቃትም አልቻለም። በተዘዋዋሪ ከሆስፒታል መውጣት ስላለባቸው ስለነበረባቸው አባቷና ናሆሚ እንግዲህ ወደ ማነው ስሙ ወደ ቤታችሁ አምርተዋል ማለት ነው። አጋጣሚ ሆኖ ቤቱና ሚስቱ ከውጭ ሀገር ለሽርሽር ሄደው ነበር። እንደገና ሲመለሱ ደግሞ በአጋጣሚ ናሆሜ ብቻ ስለሆን አባትህ ለምንድን ነው ስልኩን የማያነሳው? በተደጋጋሚ ብደውልለትም አያነሳም፣ text ም ሳላርግለት አያነሳም። ታዲያ ዛሬ መምጫ ቀናችን እንደሆነ ያውቃል። ታዲያ ለምንድን ነው እንደዚህ የጠፋው ስትለው ነበር። እሱም ደግሞ እንደማያውቅና የት እንዳለ ነው የነገረው። አንድ ጓደኛው ብቻ በአጋጣሚ ሆስፒታል ውስጥ ሊጠይቀው ሄዶ በዚህ ሰሞን ውሎም አዳሩም እዛው እንደሆነ አውቃለሁ፣ ከዛ ውጪ የማውቀው ነገር የለም ነበር ያለው። ታዲያ ናሆም በእናቱ ገንዘብ ስለሆነ የሚተዳደረው ሌላ ምንም ገቢ የለውም። ገቢው እናቱና እናቱ ብቻ እንደሆነች ታዲያ ከዚህ በፊትም አባቱ በተደጋጋሚ ገንዘብ እንደሰጠው እሱም ደግሞ ለአብርሃም እየሰጣት እሷ ደግሞ ለናሆም እንደምታስተላልፍ ግልጽ ነበር። ታዲያ አሁን ላይ ሰሞኑን አባቱ ስለተናደደበት እሱ የመረጣትን ልጅ አይ ብሎ ስላልተስማማ ገንዘብ እየሰጠው አይደለም ነበር። ታዲያ እናቱ በመምጣቷ በጣም ደስ ብሎታል። ናሆም በጣም ደስተኛ ነው። የአባቱን ችግር ጠዋት ማታም ቢሆን ጭቅጭቁ፣ የእናቱን መምጣት ግን በጣም ደስተኛ ነው። ምክንያቱም እናቱ የገቢ ምንጩ እንደሆነች ያውቃልና። እናም እናቱ ደግሞ እንደማያውቅ ከነገረው በኋላ እንዴት ነው እኔ እንደምመጣ እያወቀ ስልኩን አያነሳም፣ እንዴት መጥቶ አልተቀበለኝም ብላ ከተቆጣች በኋላ በዚህ ነገር እንግዲህ ይህንን ቋጭተው እሱም ገንዘብ እንደቸገረውና ሰሞኑን ደግሞ አንቺ ስለሌለሽ በጣም እንደተጨናነኩኝ ብሎ ነበረ ገንዘብ የተቀባበላት። ከዛ ተለያዩ ማለት ነው። ናሆም እንግዲህ ገንዘብ ከተቀበሉ በኋላ የሚሄደው አብራጋ ነው። አብራጋ ከሄደ በኋላ ገንዘባቸውን የሚያጠፉት ከእሷ ጋር ነው። ታዲያ አባቱን ያላስማማው ነገር እንዲሁም ደግሞ አብራን እንዳይወዳት ያደረገው ነገር አንደኛ ሁልጊዜ ውጪ ምግብ ይመገባሉ፣ ጭፋሪ ቤትም እንዲሁም ክለብ ቤት ሁልጊዜ ያመሻሉ። ታዲያ ይሄንን አይቶ ማታ መጥቶ እሱን አይቶ ማታ ሲጨፍር አድሮ ጠዋት ላይ እራሱ ስቶ ይተኛል። ይህን ነገር ታዲያ ከፍቅረኛው ጋር እንደሚያደርግ ካወቀ በኋላ አባቱ ልጄ በዚህ መልኩ ህይወቱን መቀጠል የለበትም፣ በሱ ምርጫ ሊያገባ ፈልጓል ማለት ነው። ምክንያቱም ናሆሜ ስርዓት ያላትን ልጅ እንዲሁም ምንም የማታውቅ ልጅ አይደለም ክለብ ቤት አይደለም ውጭ መብላት እንዲሁም ስርዓቷ ስለተመቸው ለልጄ ብሎ ተሟኛትን ማሆሜን ለልጁ ለመዳር ወደዛ ወደዚህም ቢል ግን ምንም የተሳካለት ነገር የለም። እሱም ደግሞ እንግዲህ ከነናአም ጋር አብረው አንድ ላይ ሆኖ ነበር። እዛው አምሽተው እዛው አድረው እዛው ቆይተው ይመጣል። የኑሃሜ አባት እንግዲህ ከሆስፒታል ወጥቶ ወደ እነሱ ቤት ሲሄድ ሁሉም ተሰብስበው ሳሎን በነበሩበት ሰዓት ነበር። ታዲያ ዊልቸር ላይ ቁጭ ያለው የናሆሜ አባት ከኋላ እየገፋች ሲመጡ ሁሉም ፊታቸውን ነበር የከሰከሱበት። ታዲያ ይህን ነገር ያስፈራት ናሆሜን ምንድነው? ምን ጉድ ነው? የት ነው የመጣ ነው? እኔ ድሮን ፈርቼ ነበር። ታዲያ እነኝህ ሰዎች ደስተኛ አልሆኑም ነበር ያለችው። ታዲያ የናሆሜ አለመግባባትና አለመስማማት
ተፈጥሮ ነው። የኔ እምባ ይፍሰስ። ምንድን ነው የተፈጠረው? የኔ ልጅ እንደዚህ ተከፍተሽ ማየት አልፈልግም።
አባዬ ከዚህ በኋላ ኤርሚያስ ቤት ተመልሰን መሄድ አንችልም።
ስለዚህ ያስከፋሽ ኤርሚያስ ነው ማለት ነው። ንገሪኝ፣ ምን አድርጎሽ?
እባክህን አባዬ ምንም አትጠይቅም። መጀመሪያም እኮ ይህንን ነበር የፈራሁት። የእናትና የልጅ ሁኔታ ምን